ሻሎም ሻሎም፣ ሰላም፣ የእግዚአብሔር ፍቅርና ሰላም ለእናንተ ይሁን በማለት በመላው ዓለም ለምትገኙ ቅዱሳን ወገኖቼ ለሁሉም በዚህ አጋጣሚ ይህንን ወንጌል ቃል ለምትሰሙ ለሁላችሁም የክርስቶስ ሰላምና ፍቅር በእናንተ ጋር ይሁን። በያላችሁበት ቦታ የእግዚአብሔር ሰላም በእናንተ ላይ ይሁን። እንግዲህ ምሕረትና ሰላም ፍቅር ይብዛላችሁ በማለት ከዚህ በፊት እንደሚታወቀው ሁል ጊዜ በሳምንት አንዴም ሁለቴም ይሁን እየመጣው ቃሉን አካፍላለሁ። ያው እናንተ ወንጌሉን በመስማት ከኛ ጋር ሆናችሁ እየተገለገላችሁ ስለሆነ እኛ ደግሞ የእግዚአብሔርን ቃል በመስጠት ቃሉን በማውጣት ለእናንተ በጋራ የወንጌሉን አገልግሎት እያገለገልን ስለሆነ በዚህ አጋጣሚ ክብር ለእግዚአብሔር አምላክ ይሁን በማለት ክብሩን ሁሉ ጠቅልሎ እግዚአብሔር እንዲወስድ በዚህ ሰዓት ይህንን አሳውቃለሁ ማለት ነው። የዛሬው የጥበብ ቃል ልወስዳችሁ የፈለግኩት ዋናው ሐሳብ እንግዲህ ሁላችሁም ይህንን ቃል አሁን ባለንበት ሰዓት እየተጠቀማችሁበት ነው። ቃሉም በመዝሙር ዳዊት በ91 ላይ ያለው በልዑል መጠጊያ የሚኖር የሚለውን አርዕስት ይዤ መጥቻለሁ ማለት ነው። የቃሉ ዋናው አርዕስታችን በልዑል መጠጊያ የሚኖር የሚለውን ቃል ከእናንተ ጋር አብረን ዛሬ በመዝሙር ዳዊት በምዕራፍ 91 ከቁጥር 1 እስከ 16 ያለውን ቃል ዋናውን point ማለት ነው ለማውጣት እሞክራለሁ። ከእናንተ ጋር ሆነን ይህንን ቃል ዛሬ እናያለን ማለት ነው። እንግዲህ ይህ ክፍል በእስራኤላውያን ዘንድ የተወደደ ክፍል ነው። ዛሬም ድረስ በዕብራይስጥ ማለት ነው ዕብራውያን ይዘምሩታል። በእነሱ በአይሁዳውያን የሚዘመር ዝማሬ ነው ማለት ነው። ስለዚህ ይህ ክፍል የእግዚአብሔርን ጥበቃ የሚያሳይ ነው። እግዚአብሔር የተባረከ ይሁን። ይህ ክፍል የእግዚአብሔርን ኃይል የሚያሳይ ነው። በተለያዩ commentary ዎች ላይ በልዑል መጠጊያ የሚለውን የእግዚአብሔርን ድብቅ የሆነውን ምስጢራዊ የሆነውን ቦታ ብለው ነው የሚያብራሩት። የእግዚአብሔር የተደበቀው መከላከያ ቦታ ብለው ያብራሩታል። ስለዚህ በእግዚአብሔር ሽሽግ ስፍራ የተደበቀን ሰው ያሳያል። በእግዚአብሔር ድብቅ ስፍራ የተደበቀን ሰው ያሳያል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። እግዚአብሔር ይባረክ። በዚህ ቃል ላይ የሚኖርና ያድራል የሚለው ቃል አጥብቀን ልናሰምርበት ያስፈልጋል ማለት ነው። ከልዑል ጋር መኖርን በልዑል ውስጥን መኖርን ያሳያል። እግዚአብሔር ይባረክ። ከልዑል ጋር መኖርን ከልዑል ጋር መሄድን ያሳያል። በዚህ መዝሙር ላይ በብሉይ ኪዳን የተዘመረ ቢሆንም እግዚአብሔር ይመስገን በብሉይ ኪዳን የተዘመረ ቢሆንም በአዲስ ኪዳን ሐሳብ ጋር የሚገናኝ ነው። ልዑል ከሰው ጋር ማደሩ ይላል። እግዚአብሔር ይባረክ። ልዑል በሰው ውስጥ ማደሩ ይላል ትንቢታዊ መልእክቱ ፍጻሜው ማለት ነው። ስለዚህ በዚህ መልእክት ፍጻሜ ያገኘው በአዲስ ኪዳን ነው ማለት ነው። እግዚአብሔር ይባረክ። ምክንያቱም ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ ላይ አደረ ይላል በዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ማለት ነው። የሚወደኝ ኑሮ ቃሌን ይጠብቃል፣ አባቴም ይወደዋል ይላል። ወደ እርሱም እንመጣለን፣ በእርሱ ዘንድም መኖሪያን እናደርጋለን ይላል። እግዚአብሔር ይባረክ። በዮሐንስ ወንጌል ምዕራፍ 13 ከቁጥር 23 ደግሞ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል ይላል። እግዚአብሔር ይባረክ። ስለ ማደር፣ ስለ መዋል፣ ከእግዚአብሔር ጋር presence ጋር ስለ መገናኘት እያወራን ነው። በአንደኛ ዮሐንስ ምዕራፍ 4 ከቁጥር 15 ደግሞ ስለዚህ እኛ በክርስቶስ የሆንን ሁሉ በልዑል ውስጥ ነን ይላል። እግዚአብሔር በልዑል ውስጥ ሆነናል ማለት ነው። እግዚአብሔር ይባረክ። ስለዚህ ይህ መዝሙር በክርስቶስ የሆንን ሰዎች የተመለከተ ነው። የልዑል መጠጊያ ነዋሪ ነን። እግዚአብሔር ይባረክ። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለውን የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቁ ወደደ ይላል እግዚአብሔር ቃል። እግዚአብሔር ይባረክ። እግዚአብሔር አምላክ የተባረከ ይሁን። ክብር ለአምላካችን ይሁን። ምስጢሩም የክብሩ ተስፋ ያለውን ክርስቶስ በእናንተ ዘንድ መሆኑ ነው ይላል በቆላስይስ 1 ከቁጥር 27 ጀምረን ስናነበው ቃሉን ማለት ነው። እግዚአብሔር ይባረክ። ስለዚህ እግዚአብሔር መኖሩ እጅግ አስደናቂ ምስጢር ነው። በልዑል መጠጊያ ውስጥ የሚኖር ሰው ከሚያገኘው በረከት አንዱ ከጠላቱ መዳን ነው፣ ከችግር መዳኑ ነው፣ ከዚህ ከበሽታ መዳኑ ነው። እግዚአብሔር ይባረክ። ከዚህ ከመጣብን አደገኛ በሽታ መዳኑ ነው። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድናሃል ይላል እግዚአብሔር። ከሚያስደነግጥም ነው የሚለው፣ አስደንጋጭ ከሆነው በሽታ ማለት ነው። በቁጥር 3 ላይ ከአሁኑ በሽታ ማለት ነው።
ከሌሊት ግርማ ይላል፣ በቀን ከሚበር ፍላጻ ይላል። እግዚአብሔር ይባረክ። በጨለማ ከሚሄድ ክፉ ነገር ሁሉ፣ ከአደጋ ከቀትር ጋኔን አትፈራም ይላል። እግዚአብሔር ይባረክ። መልሶ ከቁጥር 5 እና 6 ከድንገተኛ አደጋና ከክፉ የአጋንንት ጥቃት ይላል የተጋረደ ይሆናል ይላል። እግዚአብሔር ይባረክ። ስለዚህ በፍርሃት ውስጥ አይኖርም ማለት ነው። ስለዚህ ብዙ አማኞች በልዑል መኖሪያ መጠጋታቸውን እስከማያምኑ ድረስ በፍርሃትና በስጋት ተንጠልጥለው ነው የሚኖሩት። ስለዚህ የሰው ጥበቃና ድጋፍ አጥብቀው ይፈልጋሉ። የሚመካ በእግዚአብሔር ይመካ ይላል፣ በሰው የሚመካ ግን የተረገመ ነው። ስለዚህ በአጠገብህ ሺህ በቀኝም 10,000 ይወድቃሉ ይላል ቃሉ፣ ወደ አንተ ግን አይቀርቡም። ቁጥር 7 ላይ ያለው ማለት ነው። እና እኛ የምናያቸው ነገር ግን ሊያጠቁን የሚመጡ ርኩሳን መናፍስት ከእግዚአብሔር ጥበቃ የተነሳ ሊነኩን አይችሉም። ማንም ሊነካን አይችልም። በሽታ ሊነካን አይችልም። ችግር ሊነካን አይችልም። መከራ ሊነካን አይችልም። ይልቁንም ራሳቸው ይወድቃሉ። አይናችን ማየቱ አያስፈልግም። ማመናችን በቂ ነው። ባናየውም በእምነት ግን ይረግፋሉ። እግዚአብሔር ይባረክ። ስለዚህ ከዚህ ከማናየው ነገር እግዚአብሔር ይጠብቀናል። ማናኛውም መቅሰፍት በቤት ውስጥ አይወስድም። ማንኛውም። ስለዚህ በልዑል መጠጊያ ውስጥ የሚኖር ሰው ከሚያገኘው በረከት ሌላ የመላእክት ጥበቃ ነው። የመላእክትን ጥበቃ ያገኛል። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና ይላል በቁጥር 11 ላይ። በብዙ ወታደርና አጀብ ከሚጠበቁት ፖለቲከኞች በላይ በልዑል መጠጊያ የሚኖር የበለጠ ጥበቃ አለው፣ የበለጠ ኃይል አለው፣ የበለጠ ጸጋ አለው፣ የበለጠ ተስፋ አለው። ባለስልጣኖች የራሳቸውን ጥበቃ ሲገደልላቸው ታይቷል። በራሳቸው ጥበቃ ሲገደሉ ታይቷል። ስለዚህ እግርህም በድንጋይ እንዳትሰናከል በእጃቸውም ያነሱሃል ይላል በቁጥር 12 ላይ። የሚያነሱት ለእንቅፋት የተቀመጠውን ድንጋይ ሳይሆን እኛን ነው። ወደ ላይ ከፍ አድርገው ከእንቅፋቱና ከወጥመዱ በላይ ምን ያደርጉናል? የሚያሳልፉን ናቸው። እግዚአብሔር ይባረክ። መላእክቶች ያገለግሉሃል ማለት ነው። እንቅፋቱ ያሰናክልሃል፣ ቁስለኛ ያደርግሃል፣ በሽተኛ ያደርግሃል፣ paralyze ትሆናለህ፣ በ stretcher ያወጣል፣ በብዙ ነገር ትጠቃለህ። መላእክቱ ግን ሳንቆስል፣ ሳንሰናከል፣ እንቅፋቱ ሳይመታን በፊት ወደ ላይ አንስተው ያሻግሩናል። እግዚአብሔር ይባረክ። ትሻገራለህ፣ ከመላእክቶች ጋር ትሻገራለህ። የመሻገሪያ ዘመን ይሁንልህ። በልዑል ማደሪያ የምትኖሩ ስሙ ወጥመድ አያገኛችሁም። በስሙ ምንም ነገር አያገኛችሁም። ክፉ አያጋጥማችሁም። የተንኮለኞች መሰናክል አያገኛችሁም። መሰናክሉን እያለፋችሁ ከፍ ትላላችሁ። እግዚአብሔር ይባረክ። በተኩላና በእባብ ላይ ትጫማለህ። እግዚአብሔር ይመስገን። በተኩላ በእባብ ላይ ምን ትሆናለህ? ትረግጣለህ፣ ትጫማለህ። አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ ይላል ቃሉ። በእኔ ምን ሆኗል? ተማምኗልና አስጥለዋለሁ። ስሜንም አውቋልና እጋርደዋለሁ፣ ይጠራኛል እመልስለትማለሁ ይላል። አሁንም ባጋጠመው በዚህ በትልቁ አደጋ ላይ፣ በመከራውም ላይ፣ በበሽታውም ላይ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነውም አለሁ፣ አከብረውም አለሁ ይላል። እግዚአብሔር ይባረክ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ ይላል በቁጥር 13 እስከ 16 ያለውን ቃል ስናነብ። ስለዚህ በልዑል መጠጊያ የሚኖር እነዚህን ሁሉ መርዛማና ገዳዮች እያሉ በህይወት ይኖራል ማለት ነው። እግዚአብሔር ይባረክ። ከሁሉ አደጋዎች ወጥቶ ብቻውን ይኖራል፣ ተለይቶ ይሆናል። በልዑል መኖሪያ የምታድሩ ጥፋታችሁን ማየት የሚፈልጉ አሉ። ብዙ ጠላቶች አሉ ከኋሎቻችን እኛ ማናያቸው፣ ውድቀታችሁን ማየት የሚመኙ እያሉ፣ ችግራችሁ እያለ ረጅምን ዕድሜ ትኖራላችሁ። እግዚአብሔር ይባረክ። ሌላውን የሚያጠፋ እናንተን አይነካም። ሌላውን እያጠፋ እናንተን አይነካም። ስለዚህ ላጽናናችሁ የምፈልገው ነገር አለ። ለአንተ የሚያጽናና ቃል መናገር እፈልጋለሁ። ዛሬ ለአንቺ የሚያጽናና ቃል መናገር እፈልጋለሁ። ምናልባት ከተሰደብሽ፣ ከተሰደብክ፣ ከተገፋህ ወይም በሌላ ሰው በሆነ ምክንያት ከቆሰልክ ወይም ደግሞ ችግር ካጋጠመ፣ በዚህ ሰዓት ውስጥ በጣም ፍርሃት ላይ ካለ፣ በህይወት ዘይቤ ከቆሰልክ ማለት ነው፣ ከመጥፎ ባህሪ ጋር፣ ከሱስ ጋር ወይም ደግሞ እግዚአብሔራዊ ካልሆነ የህይወት ዘይቤ የምትታገል፣ በህይወት ላይ ችግር ያለብህ፣ ጭንቀት ያለብህ፣ የምትሰቃይ ብትሆን እኔ ላጽናና እፈልጋለሁ ዛሬ። እኔ ዛሬ ላጽናናችሁ እፈልጋለሁ ወገኖቼ፣ ወንድሞቼ፣ እህቶቼ። የቱንም ያህል በባርነት ውስጥ ሁኑ፣ በየትኛውም አይነት ጭንቀት ውስጥ፣ በየትኛውም አይነት በሽታ ውስጥ ሁኑ፣ በየትኛውም አይነት ችግር ቢሰማችሁም፣ ለየት በየትኛውም አይነት በባርነት ውስጥም ብትቆዩ ለችግራችሁ መፍትሄ እግዚአብሔር አምላክ ይሰጣችኋል። ምናልባት በሕይወት ዘመንህ በሙሉ የማልበቃ ነኝ በሚል ስሜት፣ የበታችነት ስሜት ውስጥ መኖር ያለብህ ሆኖ ሊሰማ ይችላል። በብዙ ሰው የተገፋ ሰው ልትሆን ትችላለህ። ቋሚ የውድቀት ስሜት ሊሰማችሁ ይችላል። ስለዚህ የምታስቡት ነገር በሙሉ ከእግዚአብሔር ጋርም ያላችሁ ህብረት ጭምር ውድቅ ሊሆንባችሁ ይችላል። በዚህ እንደዚህ እንደሚሆን አይነት ስሜት ውስጥ ሊሰማችሁ ይችላል። ለሌሎች አማኞች ዘንድ የበታችነት ስሜት ሊሰማችሁ ይችላል። ዝቅ ያለ loneliness፣ anxiety፣ depression፣ የተለያየ አይነት በሽታ ውስጥ ልትገቡ ትችላላችሁ። ስሜት ውስጥ ልትገቡ ትችላላችሁ። ከእግዚአብሔር ጋር ያላቸውን አይነት ህብረት ለምን እነርሱ እንደሌላቸው የሚያስደንቅ ነገር አይደለም ወገኖቼ። ዛሬ ለእናንተ ልረዳችሁ በዚህ በአልፋ ኦሜጋ ሚዲያ ሚኒስትሪ counsel ላደርጋችሁ፣ በጸሎት ልረዳችሁ፣ ተጨማሪ ጥቅም ምክሮችን ልሰጣችሁ ዝግጁ ነኝ። በዚህ በእግዚአብሔር ክንድ ውስጥ እንድትገቡ፣ በልዑል መጠጊያ ውስጥ እንድትገቡ እግዚአብሔር ይባረክ። ልመክራችሁ ይሄው ወዳጆቼ የሆናችሁ አስተያየታችሁንም ጻፉልን። አዳዲስ የሆናችሁ ሰዎች ጻፉልን። በዚህ ላጽናናችሁ እፈልጋለሁ። በልባችሁ በሚመጣው መንገድ ሁሉ ማንኛውም አይነት ጥያቄ ልተባበራችሁ ዝግጁ ነኝ። ስለዚህ በመዝሙር ዳዊት ላይ የተጻፈውን ቃል ጽኑ በማድረግ በቤታችሁ እንድትበረቱ፣ በጸሎት እንድትነሱ የመነሳት ጊዜ እንዲሆንላችሁ እግዚአብሔር አምላክ በዚህ አጋጣሚ ያበረታታችኋል። ምናልባት ደግሞ አንድ ነፍስ የምናድንበት ወንጌል ሊሆን ስለሚችል በዚህ አጋጣሚ ደግሞ ይህንን ቃል የምታደርጉ የምትሰሙ ሰዎች በምታገኙት እድል share በማድረግ ሌሎች እንዲሰሙ ከኛ ጋር ሰራተኞች ሆናችሁ ከኛ ጋር ወንጌልን እንድትሰሩ በጌታ በኢየሱስ ክርስቶስ ስም በዚህ አጋጣሚ አበረታታችኋለሁ። ኢየሱስ ክርስቶስ አልፋና ኦሜጋ እርሱ ነው፣ ጀማሪም የመጨረሻ የሆነው እኔ ነኝ ይላል። እግዚአብሔር ይባረክ። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ። ይህ የሰማችሁት የአልፋ ኦሜጋ ሚዲያ ድምፅ ነው። ወንድማችሁ ሬቨረንድ መሳፍንት ከዚህ ከፓሪስ ከፈረንሳይ ነው። እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር አምላክ ከእናንተ ጋር ይሁን። የሰማችሁትን ቃል በልባችሁ ላይ የእግዚአብሔር መንፈስ ያሳድር። በጸሎት በርቱ። በልዑል መጠጊያ ውስጥ ግቡ። በእግዚአብሔር አምላክ መጠጊያ ውስጥ ግቡ። እግዚአብሔር አምላክ የምትገለገሉበትን የእግዚአብሔር አምላክ መለኮታዊ የሆኑትን አገልጋዮች በመላእክቶች ያስተናግዳችኋል። በመላእክቶች ትጋረዳላችሁ። ከመቅሰፍት ትወጣላችሁ። ከዚህ ከተለያየ አይነት በሽታ፣ አስማት ከበዛበት በሽታ፣ ድግምት ከበዛበት በሽታ ትወጣላችሁ። እግዚአብሔር ይባርካችሁ። ተባረኩ። በጌታ በኢየሱስ ክርስቶስ ስም ደግሜ እባረካችኋለሁ። ተከናወኑ። እግዚአብሔር አምላክ ከችግር ያስመልጣችኋል። እግዚአብሔር ይባርካችሁ። እንወዳችኋለን። ስለሰማችሁን እግዚአብሔር አምላክ መልሶ ይባርካችሁ። ይህ የአልፋ ኦሜጋ ሚዲያ ሚኒስትሪ ነው። ተባረኩ። አመሰግናለሁ።